ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። Subscribe ያላደረጋችሁ subscribe በማድረግ ቪዲዮውን ጀምሩ፣ like ም እንዳይረሳ፣ ለጓደኞቻችሁ ደግሞ share በማድረግ ቪዲዮውም እንዲታይ አድርጉ ማለት ነው። እንግዲህ ዛሬ የማሳያችሁ በውቡ ገራገሩ በገጠር ወተት እንዴት ይናጣል የሚለውን ነው። በእርግጥ እንደ አካባቢያችን ይለያያል። ብዙ አካባቢዎች ቅቤ የሚያወጡበት መንገድ፣ ወተት የሚያልቡበት መንገድ በጣም ይለያያል እንደ አካባቢው ማለት ነው። እንደምታዩት እዚህ ዛፍ ላይ እንትኗት እንስራዋ ዛፍ ላይ ትሰቀልና ፀሐይ በደንብ ሞቅ ትላለች ማለት ነው። ፀሐይ የሚሞቅበት ምክንያት ቅቤው ቶሎ እንዲወጣ ነው ይባላል። እንግዲህ እናቶች እንደዛ ነው የሚሉ። ከዛ በኋላ በፀሐይ ሞቅ ካለ በኋላ እንግዲህ እንደምታዩት በሶስት ሶስት ወይም በሶስት ማዕዘን እንጨት ከመሀል ላይ በገመድ ተሰቅላ እንደምታዩት ትወዘወዛለች ማለት ነው። ይሄ እንግዲህ እንደ አካባቢው እንዳልኳችሁ ይለያያል። በእኛ ሀገር ወይም በጎጃም ደግሞ ዛፍ ላይ አይሰቀልም። መሬት ላይ ድዝዳዝ ተደዝድዞ ወይም የሆነ ፍራሽ ወይም ጨርቅ ነገር ተደርጎ እንስራው እዛ ላይ ተቀምጦ በእጅ ቁጭ ብሎ ነው፣ መሬት ላይ ቁጭ እንዳለ ነው የሚወዘወዘው። እንደዚህ አይሰቀልም ማለት ነው። እና እንደየአካባቢው እንዳልኳችሁ ይለያያል አወጣጡ። ይሄ ደግሞ የሚገርም ነው። ከዚህ በፊት ይሄ አካባቢ ወደ ራያ ወደ ወሎ አካባቢ የተለመደ ነው፣ በእንደዚህ ሰቅሎ ቅቤ ማውጣት ማለት ነው። በእኛ በጎጃም ግን አይሰቀልም። እንዳልኳችሁ ቁጭ ብሎ ነው የሚታለበውም ወጥ ቅቤው የሚወጣው ማለት ነው። እና ይገርመኛል የሀገራችን ባህል ያለው ነገር እያንዳንዱ ልዩነቱ ይገርማል። ዞሮ ዞሮ በአጠቃላይ ግን ወዲህም ነፈሰ ወዲያም ነው የሚባለው። በዚህም ተገፋ በዛ የሚወጣው ቅቤ አንድ አይነት ወይም ተመሳሳይ ነው ማለት ነው። እንደምታዩት እንግዲህ ቅቤው ወጣ አልወጣም check ለማድረግ ከጎን የእንስራዋ ከጎን ቀዳዳ አለቻት። እሷ ላይ የሆነች ረዘም ያለች እንጨት ወይም ደግሞ በእኛ ሀገር ሰበዝ ትባላለች። ቆይና ሲሰፋ የምትደረግ ነገር ናት። ሰበዝ ትባላለች። እሷን ነው እንግዲህ ረዘም ባለችዋ ከእንስራው ጋር ከጎን ያለችዋን ቀዳዳ አስገብተው check ያደርጋሉ ማለት ነው። ያቺ የከተቷት እንጨት ቅቤው ወተቱ ቅቤ ወጥቶ አብቅቶለት ከሆነ ሲስቧት የከተቷትን እንጨት ሲስቧት ጥቃቅን የሆኑ ቅቤዎች ይዛ ትወጣለች ማለት ነው። ሲስቡት ዝም ብሎ ውሃ ብቻ ወይም ወተቱ ብቻ ከሆነ እንጨቷ ላይ የመጣው ይሄ ቅቤ ቀርቶታል ወይም እንደገና መገፋት ይፈልጋል ማለት ነው። እና ሳይማሩ ምን ያክል እውቀት እንዳላቸው ራሱ የሚያሳይ አንድ መንገድ ነው። የምር እኛ ተማርን ያልነው፣ እኛ ቴክኖሎጂ ጋር ነው የምንውለው፣ እንደዚህ እናያለን የምንለው የእነሱን ያክል እውቀት የለንም። እነሱ ግን ምንም ሳይማሩ ምንም ሳያውቁ ግን እንዲሁ ዝም ብሎ በተለምዶ ያላቸው እውቀት ግርም ነው የሚለኝ። እና እንደምታዩት በዚህ መንገድ ይወጣል ማለት ነው በዚህ ሀገር። ይህ አስተላለብ እንግዲህ በወሎ አካባቢ ነው እንዳልኳችሁ። በጎጃም ደግሞ እንደ እግዚአብሔር ፈቃድ ወደ ሀገር ስገባ ያለውን ነገር በደንብ የማሳያችሁ ነው የሚሆነው። በጣም የሚያምረው በጣም ማለት ነው። በሀገራችን የሚታለበው በቅል ነው። በቅል ታልቦ ነው ወደ እንስራ የሚጨመረው። በመጀመሪያ ደረጃ ግን ቅልም እንስራም የሚታጠብበት ስሙን ላስታውስ አልቻልኩም። በማንኛውም እቃ ወይም ደግሞ በማንኛውም በሳሙና በምን በምን አይታጠብም። የወተት እቃ ማለት ነው። የራሱን የቻለ እጽዋት አለው። በራሱ የራሱ የወተት ማጠቢያ የወተት እቃ ማጠቢያ ተብሎ የተዘጋጀ ወይም ደግሞ የሚበቅል የራሱን የቻለ እጽዋት አለ ማለት ነው። በሱ ነው እንግዲህ የሚታጠበው። ከዛ ይታጠናል ምናምን በቃ። እና ዝም ብሎ normal ተራ ነገር እንደዚህ ነው ለቅለቅ ተብሎ አይደለም ወተት የሚዘጋጀው፣ ያው ታውቃላችሁ። አሁን እንግዲህ ይህች እናት እንደምታዩት ወተቱ አብቅቷል። ይሄ ጠቅልል ጠቅልል አይነት ነገር ነው። በእኛ በጎጃም ጠቅልል ጠቅልል እያሉ እንደዚህ ያሽከረክሩታል ሲያበቃለት ማለት ነው። የተበታተኑ ቅቤዎች ወይም ደግሞ ብቻ ብቻ ቁጭ ቁጭ ያሉ ቅቤዎች በአንድ ላይ ቁጭ እንዲሉ ከመሀል ማለት ነው። ገባችኋ? ከዳር ከዳር ያሉ ቅቤዎች ከመሀል ሰብሰብ እንዲሉ ሰብስብ ሰብስብ ጠቅልል ጠቅልል ይባላል። እንግዲህ በሀገራችን እንደዚህ አይነት ወተት ሲገፉ ጠቅልል ጠቅልል እያሉ ነው እንደዚህ የሚያሽከረክሩት። ክብ ነው የሚያሽከረክሩት። መጀመሪያ ሲገፉ ከፊት ወደ ኋላ ከፊት ወደ ኋላ ነው። ሲያበቃ ግን ክብ ነው የሚያሽከረክሩት ማለት ነው። እንደምታዩት ተከፍቶ እየታየ ነው። እንግዲህ ቅቤው እየደረሰ ይመስላል። እንግዲህ ያው በየአካባቢው ባህል አለው። የሚገርማችሁ እዚህ ሀገር እዚህ አካባቢ በእንስራ አይደለም ደግሞ እንትን የሚለው ክዳኑ ቅል ነው። ክዳኑ ቅል ነው እንደምታዩት ማለት ነው። እንስራ ራሱ አይመስለኝም እንትኑ ዋናው ራሱ እንስራ አይመስለኝም፣ ቅል ይመስለኛል ዋናው ራሱ። እንግዲህ በእኛ አካባቢ ግን ሙሉ ለሙሉ እንስራ ነው የሚደረገው። ከላይ ክዳኑ በደንብ የሆነ ጥቅጥቅ አድርገው የሚይዝ ላስቲክ ነገር ምናምን ጥቅልል አድርገው ነው በደንብ የሚሰሩት ማለት ነው። እና ያው እንደ አካባቢው ቢለያይም ዝሮ ዝሮ ተቀራራቢ ነገር አለው። በጣም ተቀራራቢ ነገር አለው። እንደምታዩት እንግዲህ ቅቤው ሰብስብ ሰብስብ እየተባለ ነው ማለት ነው ቅቤው ሊወጣ። ይህ ምስኪን ህዝብ ነው እንግዲህ እንደዚህ ለፍተው ጥረው ግረው እየኖሩ ነው እንግዲህ እንደዚህ አይነት ጦርነት የሚያውጁባቸው በጣም ያሳዝናል። አዎ አሁን ቅቤው እንግዲህ እየደረሰ ይመስላል። እንግዲህ ሲወጣ ደግሞ እናያለን ማለት ነው። አሁንም አልተጠቀለለም፣ እንግዲህ እየተጠቀለለ ነው፣ እንዲጠቀለል እየተደረገ ነው ማለት ነው። አይገርምም? ያው ቅል ነው፣ ቅል ነው፣ እንስራ አይደለም፣ ቅል ነው። ቅቤው ወጥቷል። ይኸው እንደምታዩት አብቅቶለታል ማለት ነው። በጣም ይገርማል። ብቻ ባህላችን እኮ ግርም ድንቅ የሚል ነገር ነው። በጎጃም ምን አለ መሰላችሁ፣ እንደዚህ ከተገፋ በኋላ እዚህ ጋር ምንድነው ልዩነት ያየሁት? አንደኛ መሰቀሉ፣ ጎጃም አይሰቀልም፣ እዚህ አካባቢ ተሰቅሎ ነው የሚገፋው። ሁለተኛ በጎጃም አካባቢ እንስራ ነው፣ እዚህ ደግሞ ቅል ነው እንደምታዩት ማለት ነው። ቅል ነው። ይገርማል ብቻ። አሁን እንግዲህ ከተሰቀለበት ወረደ ማለት ነው። እንደምታዩት እንጨቷንም እየሰበሰበች ነው። ይህ ራሱን የቻለ የቅቤ በሚገፋ ጊዜ የሚያገለግል እንጨት ነው ማለት ነው። እንግዲህ ጥጃዋም ላሟን እናቷን እየጠባች ነው የምናየው። ደስ ይላል ብቻ ባህላችን። አሁን እንግዲህ ቅቤው እየወጣ ነው። ቅቤ ሲወጣ በእኛ አካባቢ ቅቤ ወጥቶ ቀዝቃዛ ውሃ ላዩ ላይ ይጨመራል። ያም የሚጨመረው ያው ጠንከር እንዲል ወይም እንዳይቀልጥ ነው ይላሉ እናቶች ማለት ነው። እውነትም ደግሞ እንዳይቀልጥ ይረዳል። ያው የገጠር ውሃ ደግሞ ራሱ በረዶ ነው፣ በደንብ ያጠነክረዋል ማለት ነው። እንደምታዩት ቅቤው እየወጣ ነው። Wow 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 wow! ሽታው ደስ የሚል ሽታ ነው። አዲስ ቅቤ እንደወጣ በጣም ነው ሽታው ደስ የሚለው። በነገራችን ላይ በጣም ነው የሚያስደስተው። ያው ቅቤው ወጥቷል። በነገራችን ላይ የሊጥ እንትኑ ምንድነው ወተቱ ያልቆየ ከሆነ የሚወጣው ቅቤ ሽታው በጣም ደስ ይላል። በጣም ነው ደስ የሚለው። በዛ ላይ ደግሞ ከለሩ በጣም ነጭ አይደለም፣ የሆነ color ደስ የሚል color አለው። ወተቱ በጣም የቆየ ወይም ደግሞ በሌላ አባባል የተበላሸ፣ የተበላሸ ሳይሆን በጣም የቆየ ታልቦ የቆየ ከሆነ ደግሞ የበሰለ ቅቤ ይባላል። ሽታውም ልክ አይመጣም። ሽታው ልክ አይደለም። እንደምታዩት ቀዝቃዛ ውሃ ቁጭ ያለበት ማለት ነው። ተመሳሳይ ነው እዚህ ጋር። Wow wow wow! በቃ አበቃለት ማለት ነው። ከዛ በእኛ ሀገር እንግዲህ በጎጃም እንዳልኳችሁ እንደዚህ ከሆነ በኋላ ይጣዳል።